ቸበለው ወረ ቸበለው ወረ ቸበለው ቸበለው ወረ ቸበለው ቸበለው የወንድ ልጅና ወታጠቂ በገመድ ቸበለው ልሽና ሙራንጃ ይህ ቀብረው ዘመድ ቸበለው ወረ ቸበለው ወረ ቸበለው ቸበለው አለ ቸበለው ቸበለው ምኒልክ ተጉዞ የምትጠይቁኝ።
በተለያዩ የአማራ ክልል አካባቢዎች የሚካሄደው የህልውና ተጋድሎ ባለፉት 2 ቀናት ተጠናክሮ መቀጠሉን የሚያሳዩ መረጃዎች ደርሰውናል። በምዕራብ ጎንደር መተማ ቀጠና ለተከታታይ 6 ቀናት የተካሄደው ጦርነት በፋኖ ኃይሎች የበላይነት ቦታዎችን በመቆጣጠርና በፊት ተይዘው የነበሩትን በማጠናከር በተለያዩ ድሎች ታጅቦ እንደቀጠለ ነው። ሸዋ ላይ ሁለቱ እዞች በጋራ የሚሳተፉባቸው አውደ ግንባሮች እየጨመሩ መጥተዋል። ሰሞኑን በሁለት ግንባሮች ተጣምረው በአብይ አህመድ ሰራዊት ላይ ከፍተኛ ኪሳራ ማድረሳቸውን ያገኘነው መረጃ ያመለክታል። አንኮበር ደብረ ብርሃን አቅራቢያ፣ መራቤቴ፣ ሸዋሮቢት ቀጠና በበርካታ አካባቢዎች የህልውና ተጋድሎ እየተካሄደ ነው። የአማራ ፋኖ ሸዋ እዝ ህዝብ ግንኙነት በሰሞኑ ውጊያ ዙሪያ መረጃ አድርሶናል። አርበኛ ንጋቱ።
ፋኖ ሸዋ እዝ ለተከታታይ 2 ቀናት በሚንቀሳቀስበት አካባቢ ከፍተኛ ተጋድሎ ሲያደርግ ቆይቷል። ይኸውም ከመጀመሪያው ስንጀምር በእነዋሪ አካባቢ አገዛዙ ጅሁር ከተማ አካባቢ የፋኖ ኃይሎች ያው በስፋት ስላሉ እዛ ከተማውን ለማስለቀቅ ጦር ይዞ ከባባድ መሳሪያዎችን እንደዚሁ ታጥቆ የመጣበት ሁኔታ ነበር። እንግዲህ ጠዋት 2 ሰዓት የጀመረ ጦርነት እስከ ቀኑ 8 ሰዓት ነው የቀጠለው። ለ6 ተከታታይ ሰዓት በተደረገ ጦርነት ጅሁር ከተማን ለማስለቀቅ በተደረገ ትንቅንቅ የአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦርና ናደው ክፍለ ጦር ስር ያሉ ሁለት ብርጌዶች ማለትም በነጎድጓድ ክፍለ ጦር ስር መብረቁ ብርጌድ፣ በናደው ክፍለ ጦር ራስ አበበ አረጋይ ብርጌድ አንዳንድ ሻለቃ በማስገባት ወደ ጦርነቱ ከፍተኛ ተጋድሎ ሲያደርጉ ነው የቆዩት። በዚህም አገዛዙ እንግዲህ ጅሁር ከተማን ለመያዝ እንቅስቃሴ እያደረገ እንደሆነ ቀድሞ የደረሳቸው የፋኖ ኃይሎች ቦታ ቦታ በመያዝ በተለይ በአይሞት፣ ዲላሞ፣ ኬላ በሚባል 3 ቦታዎች ማለት ከጅሁር ከተማ ወጣ ብለው ባሉ የገጠር አካባቢዎች ላይ ቦታ ቦታ በመያዝ የጠላት ኃይል ወይንም ራሱ የማለት የመከላከያ ኃይል ብሎ የሚጠራው ኃይል እንግዲህ የፋኖ ቀለበት ውስጥ ገብቶ ፋኖ ከፍተኛ ተጋድሎ አድርጎ ያው ከፍተኛ ሙትና ቁስለኛ ሆኗል ማለት ነው። ይሁን እንጂ የመከላከያ ኃይል እና እንደዚህ የሚሊሻ ያለበት የታጠቀ ቡድን ጅሁር ከተማን በማናለብኝነትና በግዴለሽነት ኃላፊነት ባልተሞላበት መልኩ ከባባድ መሳሪያዎችን ሲወረውሩ እና የንጹሐን ቤት እንዲሁ የደረሱ ሰብሎች ላይ ጉዳት ሊያደርሱ እንደሆነ የተረዳው የፋኖ ኃይል ቀጥታ መንገድ በመክፈት ጅሁር ከተማ እንዲገቡ በማድረግ የጠላት ኃይል ወደ ጅሁር ከተማ ገብቶ ለአንድ ሰዓት ብቻ በነበረው ቆይታ እንግዲህ የፋኖ ኃይሉ ከተማ ውስጥ ሰርጎ በመግባት የጠላት ኃይል ከባባድ መሳሪያዎች እንዳይጠቀሙ በማድረግ ከተማ ውስጥ እንግዲህ የሽምቅ ውጊያ ተደርጓል። በዚህም የጠላት ኃይል ዙሪያውን ተከቦ ስለነበር ሙሉ ለሙሉ ኃይሉ በማይወጣበት መልኩ እንደሚቀር የተረዳ የጠላት ኃይል መረጃ የደረሰው የጠላት ኃይል ወዲያውኑ ጅሁር ከተማን ከአንድ ሰዓት ቆይታ በኋላ ለቆ ነው የወጣው። በዚህም ሲወጣም መውጫ ላይ እንደዚሁ በናደው ክፍለ ጦር ራስ አበበ አረጋይ ብርጌድ በሁለት ቦታ ላይ ደፈጣ በማድረግ የፋኖች ከፍተኛ ጉዳት አድርሰውበታል። በተለይ በዛው አካባቢ የሚገኙ አርሶ አደሮችም ከነዋሪ ወደ ጅሁር የሚያስደውን መንገድ ሙሉ ለሙሉ በድንጋይና በግንድ ዘግተው እዛ አካባቢ ያለ የታጠቀ ኃይል ሙሉ ውጊያ ሲያደርግ ነው የነበረ። እስቻ በአጠቃላይ የጠላት ኃይል ከፍተኛ ጉዳት ደርሶበታል እና ይህን ጦርነት ልዩ የሚያደርገው የአካባቢው ማህበረሰብ አርሶ አደሩ ሳይቀር በጦርነቱ ላይ ተሳትፏል ማለት ይቻላል። ምክንያቱም መንገድ ዘግቷል፣ ብዙ ተጋድሎ አድርገዋል። በጥቅሉ በሁለቱ ክፍለ ጦሮች አማካኝነት በሁለቱ ክፍለ ጦር ስር ያሉ ብርጌዶች አማካኝነት ከፍተኛ ተጋድሎ ተደርጓል። ከዚህ ጋር ተያይዞ በዚሁ በነጎድጓድ ክፍለ ጦር ስር ያለ ማነው አንበሳው ብርጌድ ፋኖዎችም እንዲሁ ውጊያውን ለማገዝ መጥተው ነበር። ከሩቅ ቦታ አንጨቆረር ከሚባል ቦታ ጉዞ እያደረጉ ባለበት ሁኔታ ነው ጦርነት የተጠናቀቀው። ነገር ግን ሚና ነበራቸው ጠላት ኃይል ላይ ጫና ለማድረስ ወይም ጠላት ኃይል እንደተከበበ መረጃ የሚደረሰው እነዚህ ኃይሎች ጭምር በመምጣታቸው ስለሆነ ከፍተኛ የስነ ልቦና ጫናም አድርሶበታል። በዛ ላይም ደርሶ ቢሆን ከዚህ የበለጠ ጉዳት እንደሚደርስበት እሙን ነበር እና በዚህ ልክ ውጊያዎች ተደርገው የፋኖ ኃይሉ ከፍተኛ ውጤት አስመዝግቧል። ሌላው እንግዲህ በዚሁ በአማራ ፋኖ ሸዋ እዝ ስር ያለ ነጎድጓድ ክፍለ ጦር እና እንግዲህ በዚህ ስር ያለ ክፍለ ጦር ሁለተኛ ሻለቃ አንኮበር ከተማ አካባቢ ውጊያ ሲያደርግ ነው የቆየው። የዚሁ የነጎድጓድ ክፍለ ጦር አካል የሆነው ጋተው ብርጌድ እንዲሁ አንድ ሻለቃ በማስገባት አንኮበር ከተማ ላይ እንግዲህ በመግባት ከተማው ላይ በመግባት ከጠላት ኃይል ጋር ሲፋለሙ ነው የዋሉት። ይኸውን ጦርነት ልዩ የሚያደርገው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በአንኮበር አካባቢ የሚንቀሳቀሰው ጣይቱ ብርጌድ እንዲሁ በአንኮበር ውጊያ ላይ ተሳትፏል። በጥቅሉ የአማራ ፋኖ ሸዋ እዝ እና የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በጋራ በመሆን የአንኮበር ከተማ ያለውን የጠላት ኃይል ከፍተኛ ጉዳት አድርሰውበታል። ከተማውንም የግማሹን የከተማውን ክፍል ተቆጣጥሮት ነው የዋሉት። ጦርነቱም ያው ከጠዋት ጀምሮ ማለት ከ2 ሰዓት እስከ 10 ሰዓት ተኩል ለተከታታይ 8 ሰዓት ተኩል ያክል ሲደረግ ነው የዋለው። በዚህም የፋኖ ኃይሉ ቅድም እንደገለጽኩት አንኮበር ከተማ ገብቶ ጠላት ኃይል ላይ ከፍተኛ ጉዳት አድርሷል። እንግዲህ ጠላትም ከደብረ ብርሃን አካባቢ ኃይል ለመጨመር በተንቀሳቀሰበት ወቅት መንገድ ተዘግቶ እንግዲህ በጋተው ብርጌድ ፋኖች ከደብረ ብርሃን ወደ አንኮበር መስመር የሚወስደውን መንገድ በመዝጋት የጠላት ኃይል እንቅስቃሴ ሲያደርግ እዛው የገጠሙበትና ጠላት የተመታበት ሁኔታ ነው ያለው። ሌላው ሶስተኛው በትናንትናው ዕለት እንደዚሁ በዚሁ በአማራ ፋኖ ሸዋ እዝ ስር ያለ እንግዲህ በምንጃርና በቡልጋ አካባቢ የሚንቀሳቀሰው ከሰም ክፍለ ጦር በተለይ በጊናገር ወረዳ በአሳግርት ወረዳ አካባቢ የሚንቀሳቀሰው አስማረዳኝ ብርጌድ፣ ይቅርታ፣ አስማረዳኝ ብርጌድ ከጠላት ኃይል ጋር ፍልሚያ ሲያደርግ ነበር ትላንትና። በዚሁም የጠላት ኃይል ከፍተኛ ቁሳዊና አካላዊ ጉዳት፣ ሰብአዊ ጉዳት ደርሶበታል። የፋኖ ኃይሉ ይሄ ነው የሚባል ጉዳት አልደረሰበትም። ከዚህ ጋር ተያይዞ ጦርነቱን ሲያደርጉ ከዋሉ በኋላ ማታ ወደ ጊናገር ማለት የአሳግርት ወረዳ ጊናገር ከተማ ሰርጎ በመግባት የአስማረዳኝ ተወርዋሪ ፋኖዎች ከተማ ውስጥ በመግባት ልዩ ኦፕሬሽን ሰርተዋል። በዛው በተያያዘ ቀን በዚሁም እንግዲህ በከተማው ማለቴ በወረዳው አሳግርት ወረዳ የጊናገር ከተማ ላይ በዋናነት የፋኖ ኃይሉን ጠርንፎ ሲያስተባብር ታወቀው ትልቅ ተጽዕኖ ፈጣሪ የነበረ 50 አለቃ አስናቀ ወንድማገኝ የሚባልን የሚሊሻ መሪ ቤቱ ገብተው ኦፕሬሽን ሰርተው እንግዲህ እስከ ወዲያኛው ሸኝተውታል፣ ማለት ገለውታል። በዚህ ልክ ትንቅንቅ ሲያደርግ የከረመው የአማራ ፋኖ ሸዋ እዝ ከዚህ ጋር ተያይዞ እንግዲህ በዚሁ በአሳግርት ወረዳ የአስማረዳኝ ፋኖች፣ የአስማረዳኝ ብርጌድ ፋኖች የውስጥ የደህንነት ስራ በመስራት ማለት ከተማ ውስጥ ያስቀመጧቸው የደህንነት ሰዎች የራሳቸው እና ከውጪ በስልክ በመደዋወል ማለት ጫካ ውስጥ ካሉት ፋኖች ጋር ከስርዓቱ ጠባቂ ሚሊሻዎችና የተለያዩ መከላከያ ኃይሎች ጋር ስልክ በመደዋወል በተለይ በዚህ ሳምንት ሁለት ብሬኖች እና የነፍስ ወከፍ መሳሪያዎች፣ በርከት ያሉ የነፍስ ወከፍ መሳሪያዎችን አስገድተው ወደ ፋኖ ኃይል ይዘው እንዲመጡ ተደርጓል። በዚህ ልክ የጠላት ኃይልን የማፈራረስ ስራ ማለት ከግንባር ውጊያ በዘለለ በውስጥ የደህንነት ስራዎች እየተሰሩ ያለበት ሁኔታ ነው ያለው። ሌላው ትናንትና በተደረገ ጦርነት በተለይ ጅሁር ከተማ ላይ የጠላት ኃይል እንግዲህ ቅድም እንደገለጽኩት ለአንድ ሰዓት ያክል ቆይቷል። በዚህ ቆይታው ውስጥ እንግዲህ የሚዋጋ ኃይል አለ። ከዛን ውጪ ለዘረፋ የተሰማራ፣ ለጥፋት የተሰማራ ኃይል አለ። ይህ ኃይል ጅሁር ከተማ ያሉ የንግድ ቤቶችን በተለይ ፋኖን ይደግፋሉ የማለት የሚያስባቸውን የመጠጥ ቤቶችና ምግብ ቤቶች ላይ በመግባት ጥፋት አጥፍቷል። ፍሪጆችን ሰብሯል። መጠጥ ቤቶች ላይ በመግባት መጠጥ ቤቶችን እንዳልሆነ አድርጓል። ምግብ ቤት በመግባት በተለይ ፋኖች ይመገቡበታል ብሎ ያሰበበት ምግብ ቤት በመግባት ውስጥ ያሉ ሊጡን ሳይቀር ደፋፍተውታል። ምግቡን የቻሉትን በልተው ያልቻሉትን መሬት ላይ በጣም በሚያሳፍር በሚያሳዝን ሁኔታ መሬት ላይ እንጀራውን ወጡን ደፋፍተውት ነው የሄዱ እና በዚህ ልክ የሽብርተኝነት ስራ የሚሰራ ቡድን እንኳን ሊሰራው የማይችል ትንሽ ደስ የማይሉ ስራዎች ነው የሰራው። ይሄ ደግሞ የሽንፈቱ ማሳያ ነው ብለን ነው የምናስበው እና ጠላት ከፍተኛ ጉዳት ሲደርስበት ለበቀሉ መወጣጫ ይሄን እያደረገ ያለው። ከዛን ውጭ ንጹሐኖችንም እዚሁ ከተማ ደብድቧል፣ አንገላቷል፣ አዛውንቶችን ሳይቀር። በዚህ ልክ ነው እንግዲህ የነበሩ እንቅስቃሴዎች በአጠቃላይ በጠላት ለፋኖ ያለ እንቅስቃሴ ይህን ይመስላል መሳይ።
ለቆሰለው ጀግና እንኳ ስታድል ቸበለው እንዲህ ተሰርቶ ነው ያድዋው ድል። ቸበለው ወረ ቸበለው ሳትነው አራራው ሳትነው ሳትነው አራራው ሳትነው ሳትነው አድዋ ስላሴን ሳትነው ጠላት አረከሰው ሳትነው ገበየው በሞቴ ሳትነው ግባና ቀደሰው ሳትነው ጣሊያን ጉዳዬ ሳትነው ጣሊያን ጉዳዬ ሳትነው አበሻ ጉዳዬ ሳትነው ጣሊያን ወተወተ ሳትነው ኃይል ጥሎበት ሳትነው ወያኔ ሳትነው ወጠጤ ሳትነው ተወራረደ ሳትነው ቀንዱ
በወሎ ግንባር ሰሞኑን በርካታ ውጊያዎች ተደርገዋል። በራያ ቆቦ ዞብል፣ በራያ ቆቦ ሮቢት፣ በጉባ ላፍቶ ወረዳ ሳንቃ፣ በራያ ቆቦ ጮቢበር በተደረጉ ውጊያዎች በአገዛዙ ሰራዊት ላይ ከፍተኛ ኪሳራ መድረሱን የአማራ ፋኖ በወሎ ህዝብ ግንኙነት ያደረሰን መረጃ ያመለክታል። ከመርሳ ወደ ውርጌሳ እያመራ በነበረው የአብይ አህመድ ሰራዊት ላይ የጊራናው ባለሽርጡ ክፍለ ጦር ኒኒ በር ላይ የደፈጣ ጥቃት በመፈጸም በርካቶችን ሙትና ቁስለኛ ማድረጉንም ለማወቅ ተችሏል። ስለ ወሎ የሰሞኑ ውጊያዎችና ወቅታዊ ጉዳዮች ላይ በማተኮር ከአማራ ፋኖ በወሎ የህዝብ ግንኙነት ኃላፊ አርበኛ አበበ ፈንታው ጋር አጭር ቆይታ አድርገናል።
በዚሁ በወሎ ቤተ አማራ ቀጠና አማራ ፋኖ በወሎ አሁንም በርካታ ተጋድሎዎችን እያደረገ ቀጥሏል። በዚህ በራያ ቆቦ ሮቢት ከተማ አካባቢ ዛሬ በርካታ ተጋድሎዎች ነበሩ። ከጎብዬ ከተማ እስከ ቆቦ ከተማ በጣም በስፋት ዘርግቶ የሚገኘው ካላኮርማ ክፍለ ጦር በአርበኛ ዘውዱ ዳርጌ የሚመራው ማለት ነው። ሰሞኑን ጥቅምት 29 ላይ አገዛዙ ያው እንደምታውቀው እንደተነጋገርንበት በሐሰት ፕሮፓጋንዳ የማጭበርበር ተግባሩን ቀጥሎበታል እና በርካታ ሰራዊት በኦራል እና በፓትሮል በዲሽቃ በዙ 23 በብረት ለበስ ታጅቦ ወደ ከተማና ወደ ገጠር ከተሞች እየገባ ህዝብ ፋኖን አጥፍቻለሁ ምናምን አይነት ማደናገሪያዎችን እያደረገ እንደከረመና በህዝብ ትዝብት ውስጥ እንደገባ የሚታወቅ ነውና ሮቢት ከተማ ላይ ገብቶ ስብሰባ ለማድረግ ባለፈው ጥቅምት 29 ተመትቶ ያሰበውን ሳያሳካ በጣም በብዙ ቦታ ተበታትኖ የሸሸበት ሁኔታ ነበር። ወደ ራያ ወርቄ የሸሹበት ሁኔታ ነበር እና ያን ስብሰባ ለማድረግ ዛሬ ከወልዲያም ከቆቦም ኃይል አሰባስቦ ወታደር አመራሮቹንም ይዞ ወደ አካባቢው የመጣበት ሁኔታ ነበረ። ካላኮርማ ክፍለ ጦር ወደ ታሰበለት የስብሰባ አካባቢ ወደ ሮቢት ከተማ እንዲገባ ካደረጉት በኋላ ቀጥታ ሮቢት ከተማ በመግባት ነው ጥቃቱን የጀመሩት። ከዛ እንዳይወጣ በማድረግ ነው በጣም ብዙ በርካታ ሙትና ቁስለኛ ጭምር አሳቅፈውት ነው የዋሉትና ቁስለኛውንና ሙቱን ህዝብ እንዳያይበት ህዝብ ወደ ቤት ግባ እያለ እያባረረ የዋለበት በማሽላ ደብቆ ውሎ አሁን እስካሁን ድረስ ወደ ወልዲያም ወደ ቆቦም ቁስለኛ አላንቀሳቀሰም እና ከዚህ በኋላ ነው ለማንቀሳቀስ ያሰበውና በርካታ ጥቃት ስለደረሰበትኝ ብዙ ቁሳዊም ሰብአዊም ጉዳት ስለደረሰበት በመድፍ በሞርተርና በዙ 23 እንዲሁም በብረት ለበስ ታጅቦ ቁስለኛና አስክሬን ለማውጣት ጥረት አድርጎ ያረፈደበትና የዋለበት ሁኔታ አለ። ወደ ህዝብም እየተኮሰ የዋለበት ሁኔታ ነው ያለው። ንጹሐኖች የተመቱበት፣ እንስሳቶችም እንደዚሁ የሞቱበትና ንብረትም ያወደመበት ሁኔታ ነው ያለው። በተለይ እዚህ አካባቢ ድሮኑን ጨምሮ በርካታ የመድፍ ድብደባዎች በማድረግ ንጹሐንን እየጨፈጨፈ ያለበት ሁኔታ፣ ንብረት እያወደመ ያለበት ሁኔታ ተጠናክሮ ቀጥሏል። አጠቃላይ ግን በአዳራሽ ህዝብ እየሰበሰበ ማጭበርበሩን ግን በምንም መንገድ ሊያስቀጥለው አልቻለም። እየተደፈቀም እየተደበቀም አንዳንድ ስራዎችን ለመስራት ይሞክራል። ህዝብ እየታዘባቸው ነው ያለው እና እኛ ክፍት አድርገን ስብሰባዎችን እንዲያደርጉም በማድረግ ህዝብ ታዝቧቸው ምላሽ እንዲሰጣቸውና ተስፋ መቁረጥ እንዳለባቸውም እንዲያውቁት ሁሉ ያደረግንበት ሁኔታ አለ። እንዳያደርጉ ስንፈልግ ደግሞ ስብሰባዎች እንዳያካሂዱ እያደረግን ያለንበት ሁኔታ ነው እና ያለው በዛሬ በዚህ በአማራ ፋኖ በወሎ በራያ ቀጠና የነበረው ተጋድሎ ይህንን ይመስላል። መሳይ።
አርበኛ አበበ፣ የኮሚኒኬሽን ሚኒስትር ለገሰ ቱሉ መግለጫ ሰጥቷል እና በአማራ ክልል እየተፈጸሙ ያሉትን ይሄ የተቋማትን ውድመት፣ የትምህርት ቤቶችን፣ የሆስፒታሎችን፣ የጤና ተቋማትን ውድመት በፋኖ የሚፈጸም ነው፣ አክሳሪ አውዳሚ ቡድን ነው፣ ተመቶ አቅሙ ተዳክመዋል፣ የመጨረሻ የተስፋ መቁረጥ እርምጃው ተቋማት ላይ እርምጃ መውሰድ ነው የሚል መግለጫ ተሰጥቷል። እንደው እዚህ ላይ አስተያየት መስጠት ይቻል ይሆን? ተቋማትም እያወደማችሁ ያላችሁት በተስፋ መቁረጥ እናንተ እንደሆናችሁ ነው የገለጸው።
አመሰግናለሁ። ጥሩ ጥያቄ ነው። ለገሰ ቱሉ ሲጀመር ውሸታም ነው። ከዛ ውጭ ደግሞ ወይ አብይ አህመድ ወይ ብርሃኑ ጁላ ጽፎ የሰጠውን የሚያነብ ሰው ነው፣ ይታወቃል። በሰሜኑ ጦርነት ህወሓትን አጠፋለሁ በሚል የትግራይን ህዝብ ሲጨፈጭፉም ተመሳሳይ ውሸት እየዋሸ የኖረ ውሸት መገለጫው የሆነ ሰው ነው እና ፋኖ መድፍ አልታጠቀ ገና እንዴት ጤና ጣቢያ፣ ትምህርት ቤቶች ሊያወድም ይችላል? መድፍ አልታጠቀ እንደው እነሱ እንደሚሉት እኛ አውዳሚ ነው እንበልና መድፍ ያልታጠቀ ድሮን የለው እንዴት ሊያወድመው ይችላል? መዶሻ ይዘን ትምህርት ቤቶችንና ጤና ጣቢያዎችን እያፈረስን ነው። እውነት እንደው የዓለም ህዝብ አይታዘባቸውም? የዓለም ህዝብ መታዘቡን ይተውትና ኢትዮጵያ ህዝብ ይታዘባቸዋል። እና ምንም እፍረት የሌላቸው ውሸታሞች እንደሆኑ ይታወቃል። የብልጽግና ቡድን አጠቃላይ ስብስቡ ለገሰ ቱሉ ደግሞ ጆሮ እንጂ ዓይን የለውም፣ አላየም፣ ውሸታም ነው። የነገሩትን ይሄን አድርግ የሚባለውን የሚያደርግ ሰው ነው፣ እናውቀዋለን። እና ከዚህ ጋር ተያይዞ ፋኖ ተቋማቶችን ጠብቆ፣ ባንኮችን እንዳይዘረፉ ጠብቆ፣ ጤና ተቋማቶችን ጦር መሳሪያ ሳንይዝ ነው ሕክምና ተቋማቶች የምንገባው በህጋችን መሰረት። ለምን መሳሪያ በማየት ንጹሐኖችን ፋኖ አለ በማለት እንዳይመታ የፋኖ ታጣቂዎች ወደ ጤና ኬላ፣ ጤና ጣቢያዎች ሲገቡ ለሕክምና ሆስፒታልን ጨምሮ ጦር መሳሪያቸውን ጥለው ነው የሚገቡ። ጥለን ነው የምንገባው። ዘበኛ ጋር እንኳን አናሲዝም። ወደ ሕክምና ተቋማቶች ስንሄድ ሻለቆች ላይ፣ ክፍለ ጦሮች ላይ መሳሪያ አስጠርንፎ ነው የሚሄደው የሚታከም ፋኖ። ለምን ተቋማቶችን ሰበብ እየፈጠረ እያጠፋ ስለሆነ የአብይ አህመድ ቡድን ይታወቃል። ባልበላም ጭሬ ሰው ነው። የኢትዮጵያን ሕዝብ መምራት የሚችልበት ቁመና እንደሌለው ያውቃል። ተስፋ ቆርጧል። ተስፋ ከቆረጠ ደግሞ የአማራን ሕዝብ ወደ ድህነት፣ ምናልባትም ደግሞ በ27 ዓመቱ የህወሓት የዘመን ኢህአዴግ አገዛዝ ትንሽ ተሰርተዋል የሚባሉ infrastructure ኦችን አጥፍቶ ለመሄድ ያሰበ፣ ለሙሉ አማራ ተቋማቶች እንዳይኖሩት የሚፈልግ አገዛዝ እንደሆነ ስለሚታወቅ ያን እያደረገ ነው ያለው። እሱን ከሰሩ በኋላ ፋኖ እያጠፋ በጣም አሳፋሪዎችና ውሸታሞች ከመሆናቸው የተነሳ በትግራዩ ጦርነት ያደረጉትን ንብረት ማውደም አምጥተው እነሱን በፎቶና በቪዲዮ እኮ ለህዝብ በአዳራሽ አሳይተዋል። እንደ ይህን እኮ እናውቀዋለን። ትግራይ ላይ በነበረው ጦርነት ያወደማችሁት ነው፣ ወይም ደግሞ አማራ ክልል ላይ በነበረው የህወሓትና የብልጽግና ጦርነት፣ የስልጣን ጦርነት የወደመ ነው እያለ ህዝብ እኮ አሳፍሯቸዋል። እና ለገሰ ቱሉ ይሄን ቢል ምንም የሚደንቅ አይደለም። ውሸታም ናቸው። ስብስቡ በሙሉ በውሸት የተሞላ ነው። አብይ አህመድ የሚያደርጋቸውን ንግግሮችም ስታይ ሰሞኑ የእብደት፣ የሽንፈት፣ አጠቃላይ ህዝብንም እንደመናቅ አትለው በጣም የሚያሳዝን ነው እና እጅግ አሳፋሪ ሽንፈቶችን የሚናገሩ ንግግሮች ምናልባትም ዳንኤል ክብረት እየጻፈ እየሰጠው እየሸመደደ እየመጣ አብይ አህመድ የሚናገራቸው ንግግሮች ሁሉ በቲክቶክም በተለያዩ ዩቲዩቦችም የኢትዮጵያ ህዝብ እየተሳለቀ እያዘነም ያለበት ሁኔታ ነው እና ያለው። ከነዚህ ሰዎች ምንም የሚጠበቅ ነገር የለምና ድሮን ድረስ ታጥቀው መድፍንም ሁሉንም ነገር አድርገው እያወደሙ ያሉበት ሁኔታ ነው እና ያለው። ከዚህ ጋር የተያያዘ ስለሆነ ንብረትም እያወደሙ ያሉት፣ ተቋማትም እየወደሙ ያሉት አስበውበት አላማዬ ብለው እየሰሩት ያለው ነገር ስለሆነ ይሄ ውሸት መሆኑን ይታወቃል ለማለት ፈልጌ ነው። ጋዜጠኛ
አርበኛ ፋኖ አበበ፣ ሌላው ሰሞኑን የኤታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ በባህር ዳር የካባ ሽልማት ተበርክቶለታል። የጎራዴና ጋሻ። ይህን ያበረከተው ደግሞ የምስለኔው አስተዳደር ኃላፊ አረጋ ከበደ ነው። ይህንንስ እንዴት አያችሁት? በወሎም ሰሞኑን እንደምንሰማው ቃሊም አካባቢ ከፍተኛ የሆነ የንብረት ውድመትና የሰው ሕይወት የጠፋበትን ትልቅ ጥቃት ነው የፈጸመው የአገዛዙ ሰራዊት። በሸዋም እንደዚሁ ንጹሐን ተገድለዋል። በጎጃም ሶስተኛ ሳምንቱን ይዟል። በቁጥራቸው እስከ 200 በላይ የሆኑ ንጹሐን የተገደሉበት ሁኔታ ነው ያለው። ይህንን ያደረገ ሰራዊት የሚመራውን ነው እንግዲህ የካባ ሽልማት ከአማራ መሪ ነኝ ከሚለው አረጋ የተበረከተው። ይህን እንዴት አያችሁት?
አዎ፣ አረጋ የአማራ መሪ ሳይሆን አጠቃላይ የሆዳደር ስብስብ ናቸው። አብይ አህመድ ለትግልም የወጣ ነው እኮ የአማራ ሕዝብ በአብራኩ ክፋይ እንዲመራ፣ የፖለቲካ ውክልና እንዲኖረው፣ የኢኮኖሚ ተጠቃሚ እንዲሆን፣ ባህሉን ወጉን እንዳይዳፈኑበት እንዲያበለጽግም ጭምር ነው እና ለትግል የወጣንበት ዓላማ ስለሆነ መሪ ስለሌለው፣ መሪ ድርጅት ስለሌለው ነው አማራ የወጣ ነው እና አረጋ ከበደ እነዚህ ስብስቦቹን የሽንፍላ የሰላቱ ስብስብ ስለሆኑ ስለእነሱ ብዙ ማለት አልፈልግም እንደ አንድ የአማራ ፋኖ ታጋይ። ከዛ በዘለለ ግን የካባ ሽልማቱ ብልጽግናዎች ብአዴኖች እንዳይነሱ አድርገን ቀብረናቸዋል። በጣረ ሞት ላይ ነው ያሉት አጠቃላይ እንዳገዛዝ። ከዚህ ጋር ተያይዞ ሆዳቸውን እየሞላላቸው ስለሆነ፣ ሆዳቸው ስላልጎደለባቸው፣ ሆዳቸው በቀጣይም እንዳይጎልባቸው ነው ካባና ጦር የሸለሙት። ካባና ጦር ግን አገሩን ከውጭ ጠላት ከወራሪ የታደገ ጀግና የሚሸለመው ሽልማት ነው አጠቃላይ በኢትዮጵያም በአማራ ባህልም ታሪክም። ከዛ በዘለለ ግን ሽልማቱን የምናየው እኛ የአማራ ፋኖ ስላስታጠቀን ነው የተሸለመው ብለን ነው የምናስበው። ፊልድ ማርሻሉ ወይም ብርሃኑ ጁላ ጦርና ጋሻ የተሸለመው ምናልባት ከንፍሮ ጥሬ አይታጣምና አንዳንድ ጥሬዎች ስለማይጠፉ ይህንን ሸልመው በሚል የአማራ ፋኖን ስላስታጠቀ፣ ስላደራጀን፣ በዚህ ደረጃ እስከ ሞርተር ድረስ እንድንታጠቅ ስላደረገን ካባና ጦር ተሸልሟል ብዬ ነው የማስበው እኔ እንደ አንድ የአማራ ፋኖ ታጋይ። አጠቃላይ እንደ ብአዴኖች ግን ሆዳቸውን እየሞላላቸው ስለሆነ በቀጣይም እንዳይጎልባቸው፣ ከዛ በዘለለ ሆዳቸውን እየሞሉ ያሉት ደግሞ በአማራ ሕዝብ ላይ ዘር ማጥፋት እያስፈጸሙ፣ መሰረተ ልማቶችን እያወደሙና እንዲወድም ትዕዛዝ እየሰጡ፣ መከላከያም በጉልበትም በፍቃድም እንዲገባ በማድረጋቸው ይህንንም እያስቀጠለ እንደሆነና በድራማ በዚህ ቀን እመጣለሁኝ እንደዚህ አይነት ሽልማት አዘጋጁ ተብለውም አዘጋጅተው የመሸለም ትከሻቸውም ስለማይላጥ ለዘመናት የአማራን ጠላቶች ተሸክመው በሆዳቸው ያደሩን ስለሆኑ የእነሱን ጉዳይ ከዛ አንጻር ነው የማየው። የፋኖንም ጉዳይ ግን እንደነገርኩ ስላስታጠቀን ካባ ሸልመውታል ብዬ ነው የማስበው እንጂ ከዛ በዘለለ ካባ የሚያሸልም ምንም የሰራው ስራ የለውም ለማለት ፈልጌ ነው። ብርሃኑ ጁላ፣ አመሰግናለሁ።
በጣም ነው የማመሰግነው አርበኛ ፋኖ አበበ ፈንታው፣ የአማራ ፋኖ በወሎ የህዝብ ግንኙነት ኃላፊ፣ እግዜር ይስጥልኝ።
እኔም አመሰግናለሁ መሳይ።
ወረ ቸበለው፣ ወረ ቸበለው፣ ቸበለው አለ ቸበለው ቸበለው፣ ምኒልክ ተጉዞ የምትጠይቁኝ ቸበለው ፊትም አላለፈ ኋላም አይገኝ ቸበለው እቴጌ ጣይቱ እቴጌ ብርሃን ቸበለው ዳዊቷን ዘርግታ ሰማን ስትል ቸበለው ለቆሰለው ጀግና ውሃ ስታድል ቸበለው እንዲህ ተሰርቶ ነው ያድዋው ድል ቸበለው ወረ ቸበለው።
ሳትነው አራራው ሳትነው ሳትነው አራራው ሳትነው ሳትነው አድዋ ስላሴን ሳትነው ጠላት አረከሰው ሳትነው ገበየው በሞቴ ሳትነው ግባና ቀደሰው ሳትነው ጣሊያን ጉዳዬ ሳትነው ጣሊያን ጉዳዬ ሳትነው አበሻ ጉዳዬ ሳትነው ጣሊያን ወተወት ሳትነው አይነ ጥሩ ተኳሽ ሳትነው አያሌው አባት ሳትነው አላጌ መቀሌ ሳትነው ምጽዋ ድረስ ሳትነው ቃኘው ነው የሚባለው ሳትነው የመኮንን ፈረስ ሳትነው አራራው ሳትነው።